አድማጮቻችን፣ የዛሬው ምሽት አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። ዛሬ አድማጮቻችን፣ በዚህ ባለፉት 3-4 ሳምንታት ውስጥ በ community ያችን ውስጥ የነበሩ ነገሮች አሉ። እሱ እንኳን ብዙውን ጊዜ በጣም ተጋኖ የሚወራ ሳይሆን አንዳንድ ነገሮች በአመራርም ሆነ በአንዳንድ ነገሮች ትንሽ ስህተት ተፈጥሯል። ደግሞ ስህተትም ሊባል አይቻልም። ምክንያቱም ማንኛውም የ community ው አባል ሆነ የስራ አመራር ኮሚቴው ለ community ው ባለው ቀና አመለካከት አንዳንድ ነገሮች ተከስተዋል። እነኛም ደግሞ መፍትሄ ያገኛሉ ብዬ አምናለሁ። ስለዚህም ዛሬ አስመራጭ ኮሚቴው አንዱ ከሆነው አቶ አብርሃም እና እንዲሁም ደግሞ የኦዲት ኮሚቴ ውስጥ አንዱ የሆኑ አቶ ኤልያስ ናቸው። ስለዚህም እነሱን አቀርብላችኋለሁ። በመጀመሪያ አብርሃም ጤና ይስጥልኝ።
ወርቁ እንደምን አለህ? ደህና ነህ?
አቶ አብርሃም፣ በእርግጥ ባለፉት 3 ሳምንታት ውስጥ አንዳንድ ነገሮች ተነስተዋል። በምርጫው በኢትዮጵያ ጠቅላላ የስራ አመራር ኮሚቴ በእርግጥ በቦታው አልነበርኩኝም። አንዳንድ በ social media እና እንዲሁም በግለሰቦች አንዳንድ information በሰማሁት መሰረት ምንም አይነት idea ስለሌለኝ ይህንን ከናንተው ከአስመራጭ ኮሚቴውና እንዲሁም ከአቶ ኤልያስ ከኦዲት ኮሚቴው እንዳው እንድታብራሩልኝ ፈልጌ ነው። በመጀመሪያ አቶ አብርሃም፣ አንተ አንዱ የአስመራጭ ኮሚቴ አባል ነህ።
ልክ ነው፣ ትክክል ነው።
ካንተ ጋር ስንት ሰው ተመርጧል?
በምርጫው ጊዜ አስመራጭ ኮሚቴ የተመረጡት አንደኛ ዶክተር ገብረ ሕይወት፣ ሁለተኛ አቶ ነጋሽ፣ ሶስተኛ እኔ ራሴ አብርሃም ነኝ።
በጣም አመሰግናለሁ። አቶ አብርሃም፣ በአስመራጭ ኮሚቴ እንደመሆነ መጠን በምርጫው ላይ አንዳንድ ትንሽ ችግሮች አሉ ተብሎ ይወራል። ችግሮች ካሉ ወይንም ከሌሉ ብትነግረኝና ብትገልጽልኝ ምን ነበረ?
አዎ፣ እንግዲህ ምርጫው በሚካሄድበት ጊዜ ወቅት ሁሉም አባላቶች ባሉበት ሰዓት ምርጫው ላይ ምንም አይነት ክስተት እንዳልነበረ የነበረው አባል በሞላ ያስታውሳል። በጊዜው ምንም አይነት እንከን አልነበረም። እጩዎች ቀረቡ፣ እጩዎቹን ለአባላት ቀረቡ። ዲሞክራሲያዊ በሆነ መንገድ ምርጫው ተካሂዷል። እኛም እዛ በነበረው ህዝብ ፊት ተቆጥሮ ማን እንዳለፈ ማን እንደቀረ ሁሉ ተደርጎ በዛ በወቅቱ የታየ አንዳችም ወይ ደግሞ ተቃውሞ የሚያስነሳ ነገር የለም። በጊዜው በወቅቱ በስብሰባ ወቅት ማለት ነው። በወቅቱ ምንም ችግር የለም።
እና እስቲ ስለ አመራረጡ እንዴት ነበር ብትገልጽልን። ከናንተ ከኮሚቴው ከደረሰኝ አኳያ ሳይ ስድስት ሰው ተመርጦ አንድ ሰው ተጠባባቂ የሆነ፣ ምክንያቱም አንድ የስራ አመራር ቀደም ብላ ስራ አመራር ኮሚቴ የነበረችው በዚህ አካባቢ ስለሌለች እሷ ከመጣችና ከተቀበለች እሰየው ሰባተኛ ትሆናለች፣ ካልሆነ ግን እችኛ ወደ እናወጣለን በሚል ሀሳብ በቤቱ ቀርቧል። ይሄ እርግጠኛ ነው ወይ?
በትክክል ይሄ ሀሳብ አሁን ልክ አንተ እንዳስቀመጥከው ለቤቱ ቀርቦ ቤቱም ያለው ሁሉ ተስማምቶ በዛ ያለፈ ነው። ከዛ በኋላ እንግዲህ ለመጣው ጥያቄ ያ ከዛ ውጪ የመጣ ጥያቄ ነው። ግን በወቅቱ የነበረው አሁን አንተ እንዳስቀመጥከው ትክክል ነው።
እና ታዲያ ችግሩ ምንድነው? እንደተሰማው እናንተም በዚህ በላካችሁልኝ ደብዳቤ መሰረት ለየት ያለ ነው። እስቲ ስለዛ ምንድነው የተፈጠረው?
እንግዲህ ችግሩ ብዙ detail ውስጥ መግባት አልችልም። ምክንያቱም ብዙ ስለተባለ በዚህም በውጭም ብዙ ስለተባለ አሁን detail ውስጥ ብንገባ ነገሩን ያወሳስበዋል። አሁን አንተ ለ interview ስትጠራኝ እዚህ ስቀርብ ምንድነው መፍትሄው? አሁን ምንድነው የምናደርገው ነው። በእርግጥ ትክክል ነው ጥያቄ። እንዴት ነው ምንድነው የሚለው ተገቢ ነው። አባላቶች የሚያነሱት ጥያቄዎች ትክክል ነው። ግን አካሄዱ እንዴት ነው ነው ዋናው focus። እኔ የግል አስተሳሰቤ የዚህ amendment ወይ ደግሞ የ bylaw ዋችን አንዳንድ ክፍተቶች የሉትም ማለት አይደለም፣ አሉት። ስብሰባው ላይም ራሱ አካሄዱ ክፍተት የለውም ማለት አይደለም፣ አለው። እንሂድ ካልን በክፍተት ብዙ ነገር ስለሆነ ነው አሁን እዛ ውስጥ አልገባም የምልህ። ግን ምንድነው አሁን የሆነው አልፏል፣ ብዙ ሄደናል። የኔ የግል አስተሳሰብ የምሰጥህ ምንድነው መፍትሄው? ሁለት እንደዚህ ነገሮች በአብዛኛው ደግሞ ስብሰባው ላይ ባልነበሩ አባላቶች የተነሳ ጥያቄ ነው እንዳየሁት እንደሰማሁት ለግል ስብሰባው ላይም የነበሩ ሰዎች ከዛ ጋር ያላቸው ጥያቄ አለ። ግን የኔ ችግር ምንድነው ስብሰባው ላይ የነበሩ ሰዎች አባላቶች ይሄ ነገር ሲከሰት እዛ ላይ ማስቆም ይችሉ ነበረ። ይሄ ነገር ትክክል አይደለም፣ እዚህ ጋር ይቆም ብለው ማለት ይችሉ ነበር። Anyhow አሁን እዚህ ጋር ደርሰናል። አሁን ምንድነው መፍትሄው ለሚለው ወደ bylaw ስንመጣ እኛ እንደ አስመራጭ ኮሚቴ የተሰጠን ድርሻ ምንድነው? በወቅቱ ህዝብ የመረጠን አስመረጥን። ካስመረጥን በኋላ ምንድነው እኛ ማረካከብ። አንደኛው የበፊቱ ቦርድ ስራውን እዛ ምርጫው ላይ ጨርሷል፣ ህዝብ ፊት ማለት ነው። Confirm አድርገው ደግሞ እኛም ከዚህ በፊት ከዚህ በኋላ እናገለግልም እናመሰግናለን ተጨብጭቦ አልቋል። እኛ የምናውቀው አሁን አዲስ ህዝቡ የመረጣቸዋል። ትንሽ እንኳን የሚያስተካከለ ነገር ባይኖር ችግር ቢኖርም እዛ ላይ መስተካከል ይችላል። አረካከቡ ላይ ነው። አሁን አረካከቡን ለማስፈጸም ነው ችግር የተፈጠረው።
በጣም አመሰግናለሁ ወንድሜ ኤልያስ። በእርግጥ አንተ በቦታውም ነበርክ፣ ነገሮችን ሁሉ በአጠቃላይ አይተሃል። የኦዲት ኮሚቴ ነህ። እስቲ ስላለው ሁኔታ ብትገልጽልን። በአንተ አስተሳሰብ ይሄ ነገር ችግር ነው ችግር አይደለም ወይስ እንዴት ነው? በአሁኑ በሚዲያ በ social media ብዙ ተነግሯል። ነገር ግን በጣም ቀላል የሆነ ነገር ነው ይሄ ነገር በጣም እና እስቲ ለህብረተሰቡ ለአድማጮችም የምታስተላልፈው መልእክት ካለ።
በጣም አመሰግናለሁ ወርቁ የ CiTR ሬዲዮ ፕሮግራም አዘጋጅ። በእውነት ሁላችንም በ community ያችን ውስጥ ተፈጠረ ለተባለው ትንሽ ውዝግብ ጊዜህን እንደዚሁም የአስመራጭ ኮሚቴ አብርሃም እሱን ጊዜውን ሰውቶ በተፈጠረው ችግር በግልጽ እንድንወያይ ላቀረብክልኝ ጥያቄ በእውነት ከልብ አመሰግናለሁ። ሁላችንም አንተም እኔም በአሁኑ ሰዓት ስለ community ያችን ስናወራ ስንወያይ ለ community ያችን እድገትና ጥንካሬ መሆኑን መርሳት የለብንም። ይህ ውይይት ማንንም personally attack ለማድረግ አይደለም። ይህ የምናደርገው ውይይት እኛም ትክክለኞች ነን ማለት አይደለም። እኛ ያየንበት ደንብ ሌሎቹ በሌላ መንገድ ስለሚመለከቱት እከሌ ትክክል አይደለም እከሌ ትክክል ነው ብለን ለመፍረድ አይደለም። የዛሬ ውይይታችን የተፈጠረው ችግር ምንድን ነው? ችግሩስ ምን ቦታ ነው ያለው? መተዳደሪያ ደንቡስ ምን ይላል? ይህን ከተነጋገር በኋላ ወደ መፍትሄ ሀሳብ ለመሄድ መሄድ አለብን ብዬ አምናለሁ። አሁን በተፈጠርኩት ባለፈው May 5 2018 በተደረገው ስብሰባ ላይ የተለያዩ ሪፖርቶችን በመጨረሻም ለሚቀጥሉት 2 ዓመታት ለ community ያችን ያገለግላሉ ያልናቸው አዲስ ስራ አስኪያጆችና የስራ የቁጥጥር ኮሚቴ አባላቶች ምርጫ ተደርጎ በዕለቱ በምርጫ ቦርድ አማካኝነት ውጤቱ ለጠቅላላ አባላት ጉባኤ ተገልጿል። በምርጫ ውጤት ከተጠናቀቀ በኋላ የሚቀጥለው ስራ በመተዳደሪያ ደንቡ መሰረት ቁጥር 8.6 የማህበሩን ገንዘብና ንብረት በአስመራጭ ኮሚቴው በበላይነት አስፈጻሚና ከኦዲት ኮሚቴ ጋር በመሆን ርክክቡን ያስፈጽማል ይላል። የቁጥጥር ኮሚቴው ይህን በተመለከተ የርክክብ schedule ኡን እየጠበቀ ባለበት ሰዓት ነው ያልተጠበቀ ከመተዳደሪያ ውጭ ከቀድሞ ስራ አስኪያጅ በኩል የቀረቡት። እኔ የመተዳደሪያ ደንቡን እንደተረዳሁት ቀድሞ የነበረው ስራ አስኪያጅ ኮሚቴ አስመራጭ ኮሚቴው እስከሚመረጥ ድረስ የማህበራችን አስተዳደር ሲሆን ልክ የአስመራጭ ኮሚቴው ከተመረጠ በኋላ ግን ወንበሩን ወይም ያለውን ኃላፊነት ለአስመራጭ ኮሚቴ አስረክቦ እንደ ማንኛውም አባላት በደንቡ መሰረት የመምረጥና የመመረጥ መብት ይኖረዋል። የመተዳደሪያ ደንብ አንቀጽ 5 ላይ በቁጥር 19 ላይ ተገልጿል። ላነበውም እችላለሁ እሱን ከፈለክ ወርቁ።
እሺ፣ እስቲ
5.19 ላይ የሚለው የስራ አስኪያጅ ኮሚቴው በአገልግሎት ዘመን መጨረሻ ተመልከቱ፣ ስልጣኑን ለማስረከብ በሚጠራው ጠቅላላ ጉባኤ ላይ፣ ስለዚህ የስራ አስኪያጅ ኮሚቴው በዛ ሰዓት ላይ ስልጣኑን የሚያስረክብበት ጊዜ ነው። የድምጽ መስጫ ካርድ፣ የድምጽ መስጫ ሳጥን፣ በሽግግር ወቅት አገልግሎት የሚውል ገንዘብና የንብረትና የሰነድ ማስረከቢያ ቅጽ ማዘጋጀት፣ የምርጫ አስፈጻሚ ኮሚቴ ማስመረጥ፣ በአጠቃላይ ለምርጫ የሚያስፈልጉ ቅድመ ዝግጅቶች ሁሉ የማሟላት ኃላፊነት ይኖርበታል ይላል። ስለዚህ ልክ የድሮ ስራ አስኪያጅ በዕለቱ በዛለት በ May 5 ላይ ስልጣኑን አስረክቧል ማለት ነው።
ጨርሷል።
ጨርሷል ማለት ነው። Okay፣ ጊዜ እኮ ቢኖር ኖሮ እኮ የዛን ዕለት መረካከብ መደረግ ነበረበት። አሁንም በዚህ ጉዳይ ላይ መዘንጋት የለብን ነገር ይህ የቀድሞ ስራ አስኪያጅ ስራውን አቁመዋል፣ ከኃላፊነታቸውም ወርደዋል። ትልቁ ችግሩ ቼኩ በእነሱ እጅ ነው፣ ማህተሙ በእነሱ ነው ያለው። ምንድን ነው የእኛ መተማመኛችን ኦዲት ስራው እስካልጀመረ ይህን ስራ ሁሉ የሚቆጣጠረው ማን ነው? ለምሳሌ ከ May 5 በኋላ የነበረው ችግር ማን ነው ኃላፊነት የሚወስደው? So who is responsible after May 5 አሁን ለምሳሌ ቢባል ማንን ነው የምናደርገው? እና ስለዚህ ትልቁ ችግር የነበረው በርክክብ እስካሁን ድረስ ያለው የሌለው በርክክቡ ላይ ችግር ፈጥሮብናል።
ይሄ ነው ወርቅሻ በእኔ አመለካከት ያለው ችግር።
በጣም አመሰግናለሁ ኤልያስ። ታዲያ ርክክብ አልደረግ ያሉበትን አናደርግ ያሉበት ምክንያት ልታብራራልኝ ትችላለህ?
እኔ ለኦዲት ኮሚቴ የደረሰ ምንም አይነት ሪፖርት የለንም። እኔ ያየሁት ማስታወቂያ የቀድሞ ስራ አስኪያጅ የተቸገረ ለማስረከብ እንደተቸገሩ ተናግረዋል። ችግር እንዳለባቸው ገልጸዋል። እኔ ችግሩ ምን ጋር እንደሆነ ሊገባኝ አልቻለም። እኔ በምርጫ ቦርድ ያስቀመጥናቸው ወንድሞቻችን እኔ already ተመርጠዋል። አዲስ ተመራጮችም አሉ እና ችግሩ ምን ላይ ነው ያሉት? ለማስረከብስ የተቸገሩበትስ ምክንያት ምንድን ነው? ኦዲት ኮሚቴው አለ፣ አስመራጭ ኮሚቴው አለ፣ ተመራጭ ተረካቢዎች አሉ፣ አስረካቢዎችም አሉና የተቸገሩበትን እንዲያውም ለኛ ግልጽ አላደረጉልንም። እኔ ያ ግልጽ ቢደረግ ወይ በፊት ለፊት ይሄ ግልጽ አለብን ብለው ቢናገሩ ኖሮ at least ወይ ደግሞ ያንን ኦዲት ለማድረግ እንሞክራለንና ለኛ የቀረበልን በግል የቀረበልን የችግር ያለ ብዬ እስካሁን አልደረሰንም።
በጣም አመሰግናለሁ። አብርሃም፣ አንተ አስመራጭ ኮሚቴ ነህና ያው በአስመራጭ ኮሚቴ እንደሆንኩ መጠን የቀድሞዎቹ የስራ አመራር ኮሚቴ በዛ ዕለት ስራቸውን ጨርሰዋል። ለሚቀጥሉት ለማስረከብ ችግር የፈጠረው ምንድን ነው? ከ May 5 ጀምሮ እስካሁን ድረስ ማን እንደሚመራ አይታወቅም። ማህተም የለም፣ ምን የለም፣ ብዙ ችግር አለ። Community ያችን ፌስቲቫሉ እየቀረበ ነው፣ ቼክ ያስፈልገዋል፣ ብዙ እንቅስቃሴ አለ፣ ደብዳቤ ይመልሳለም እና ምንድነው ለምንድነው ችግሩ አናስረክብ ያሉት? እንደው የምታውቀው ነገር አለ? እንደው ግልጽ ብታደርግልን።
እሺ፣ ይሄንን ችግሩ ምን እንደሆነ የአስመራጭ ኮሚቴው ሊቀመንበር ዶክተር ገብረህይወት ለሚዲያዎች እናንተም ሌሎች ሚዲያዎች ኢሜል አድርገዋል፣ አይተዋል። እዛ ላይ ችግሩ ምን እንደሆነ ግን እንደ ማብራራት ያህል ችግሩ አሁን ኤልያስ ወንድሜ እንደገለጸው smoothly መሄድ ያለበት ህጉን ደንቡን ተከትሎ መሄድ ሲኖርበት አልሄደም። ሆኖም እኛ ይህንን ነገር ለመፈጸም በምንንቀሳቀስበት ጊዜ ችግር እንዳለ ከቀድሞ ቦርድ ሊቀመንበር ስብሰባ ተጠርተን ነበር። ነገሩ በቀድሞ ሊቀመንበር ስብሰባ መጥራት ህጋዊ አይደለም። ምክንያቱም already ስራቸውን ስለጨረሱ። ግን ለመፍትሄ ሀሳብ ሰላሙን ለማምጣት ይሄን ነገር እንዳልኩ ቅድም ቀለል ያለ ነገር ስለሆነ ወደ ስራ እንዲገባ በማለት በ positive አይተነው ሶስታችንም የአስመራጭ ኮሚቴዎች እና ከቀድሞ ቦርድ some members meeting አድርገን ነበር። በ meeting ኡ ወቅት discuss አድርገናል፣ ተወያይተናል። ይህንን ነገር ለመፍታት ጥረት አድርገናል። በጥረቱ ጊዜ ያው አለመስማማት ተደርሷል። አለመስማማቱም ምንድነው? በእኛ በኩል error ኦች ቢኖሩ በምርጫው ጊዜ ቢኖርም እንኳን አሁን እንዳለው አዲሱ ዋናው power ቅድም ኤልያስ እንደገለጸው በህጉ መሰረት ያለው new board ስለሆነ ለነሱ ይረከብና እነሱ ይወስኑ ይሄንን ነገር የተባለውም case ን በቀላሉ ሊፈቱት ይችላሉ።
አስረክበው
ይሄንን ለዚህ ምክንያት የሆኑትም ግለሰብ ይህን አስተሳሰብ ሁሉ አቅርበዋል። ምክንያቱም እሳቸውም የእንትን የቀድሞ ቦርድ ስለነበሩ በስብሰባው ላይ ስለነበሩ እኔም ይህን ነገር በፈቃደኝነት willing እነሱ ያሉትን እቀበላለሁ which is የአዲሱ በህዝብ የተመረጠው አዲሱ ቦርድ የሚወሰነውን ውሳኔ በእኔ ላይ እቀበላለሁ ብለው እሳቸውም የመፍትሄ ሀሳብ አቅርበዋል። እኛም በዛ ተሳብሰን አለን። ግን የቀድሞ ሊቀመንበር በዚህ ሀሳብ ሊስማሙ አልቻሉም። እዚህ ላይ ደብዳቤው ላይ ለሚዲያም እንደተላከው እሳቸው ያንን ነገር ማስረከብ አልቻሉም። እሳቸው ስብሰባ እንደሚጠሩና በመላው ጉባኤ ማለት ጉባኤ ላይ ያንን ነገር discuss እንዲያደርግ ብለው ሀሳብ አቅርበዋል። በዛ ነው የተቋጨው ጉዳዩ በትንሽ ጊዜ ቀረው። ከዛ በኋላ መቀጠል ይችላል። ኤልያስ እንዲጨምርበት ይችላል። እንደገና ሰከንድ መፍትሄ ሀሳብ አምጥተን ነበር።
June 16።
ኤልያስ ይሄድበታል። አዎ፣ እሱ ደግሞ ኦዲተሮችና እኛ ሆነን እንደገና ስብሰባ ከቦርዱ ጋር ከኛ ጋር አድርገን approach ለማድረግ ሞክረናል። ኤልያስ ይሄድበታል። ያም ነገር አልተሳካም። ግን በበለጠ ደግሞ ስለሱም ጉዳይ የበለጠ ጥረት እንዳደረግን ልነግርህ ነው። ብዙ መፍትሄ ሰላማዊ እንትን ለማምጣት ለዚህ ጉዳይ።
እኔ እንኳን ወርቅሻ ምርጫውን በተመለከተ ችግሮች ሊኖሩ ይችላሉ። ችግሮች እኛ ወንድሞቻችን ትክክለኛ ፍጽሞች እነዚህ በምርጫ ቦርድ ያስቀመጥናቸው ሰዎች ትክክል ናቸው ብዬ እኔ ከማንም ሰው ጋር እንትን አልከራከርም። 100% እነሱ ትክክል ናቸው ብዬ። ሆኖም ግን ለእኔ የተፈጠረው ችግር አለ ተብለው ከአባላት ከቀረበ በመተዳደሪያ ደንቡ ለዚህ ችግሮች ምን ይላል ብዬ ነው ፊቴ ወደ መተዳደሪያ ደንቡ ማዞር።
እሺ እስቲ።
ለማንኛውም ቁጥር 5 .5 አንቀጽ ቁጥር 5.5 ምን እንደሚል ስላንብብልህ።
እሺ።
በስራ አስኪያጅ፣ በኦዲት፣ በአስመራጭ ኮሚቴዎች አሰራር ወይም በምርጫ ሂደት ቅሬታ ያለው ግለሰብ ወይም ግለሰቦች ከማህበሩ አባላት አንድ አራተኛውን ፊርማ በማሰባሰብ ጠቅላላ ጉባኤ እንዲጠራላቸውና ለማህበሩ የስራ አስኪያጅ ኮሚቴ ማስረጃቸውን ከነምክንያቱ ሲያቀርቡ የስራ አስኪያጅ ኮሚቴ 2 ወር ባልበለጠ ጊዜ ጠቅላላ ጉባኤውን የመጥራት ግዴታ አለበት ይላል።
Perfect።
እዚህ ጋር ያስቀምጠው ይገርማል። አንድ ሰው ቅሬታ ሊኖረው ይችላል። ያ ቅሬታ ካለ ምንድነው ማድረግ ያለበት? ይህንን በ procedure ኡ መሰረት፣ እኛ እኮ በ bylaw መሰረት ነው የምንተዳደረው። የኛ አለቃ ማን ነው? Bylaw ነው። መተዳደሪያ ደንባችን እሱ ነው አለ። በዛ መሰረት መሄድ አለብን እንጂ ነገሮችን አላስረክብም አስረክባለሁ በሚለው እዛ ውስጥ እንትን ውስጥ መግባት የለብንም። እና እኔ የምመለከተው ብዙ ጊዜ መተዳደሪያ ደንቡ ነው። መተዳደሪያ ደንቡ ምንድን ነው የሚለው? ለእኔ ትልቁ፣ ለእኔም ለሁላችንም ትልቁ እንትናችን አለቃችን ከላይ ያለው መተዳደሪያ ደንባችን ነው። መተዳደሪያ ደንቡ ምን የሚለውን ማየት አለብን ብዬ ነው የምናገረው። ወርቅሻ።
በጣም አመሰግናለሁ። እና እንዴት ነው ታዲያ ኤልያስም ሆነ አብርሃም፣ ይሄ ነገር community ያችንን ምንም ሊበክለው የሚችል አይመስለኝም። ምንም ያልተፈታ ነገር አለ ብለህ ታስባለህ?
ወርቁ፣ በጣም አመሰግናለሁ ለዚህ ጥያቄ። ምክንያቱም መሰረታዊ ጥያቄ ነው የጠየቀኝ። ምክንያቱም አንተ አልነበርክም በዚህ ሀገር፣ ግን ስብሰባችን ስናደርግ የ financial ኤልያስ ሄደበታል ወዲህ ስለሆነ አድጓል፣ ሰው ተነቃቅቷል፣ Members ብዙ ሆነዋል።
በደንብ።
Everyday አንተም አይተዋል። ይሄ center ኡ ላይ የሚካሄዱ እንቅስቃሴዎች አይተሃል። እኔ personally volunteer myself every week እዛ ቦታ ላይ አይቻለሁ። እና ሰው የተነቃቃበትና ለዚህ ለ community ብዙ ነገር ማድረግ የሚፈልግበት energetic የሆነ time ላይ ነው። እና እኔ አሁን ለጠየቀኝ ጥያቄ ማድረግ ያለብን simple የሆኑ ጥቃቅን ነገሮች ላይ time ኣችንን ወስደን፣ አንደኛ energy ያችንን time ኣችንን ወስደን፣ ሁለተኛ ደግሞ wrong message እንዲያው በርቀት ላሉ members ም ምንድን ነው ያ community የሚለውን ነገር negative message የለብንም። ማድረግ ያለብን ምንድን ነው? Okay, bylaw ኣችን እኮ ተብሏል፣ ሁሉም እኮ ተስማምቷል። Fixed የሚሆን ነው፣ amend መሆን ያለበት ነው። We agree all። ግን let's do አሁን summer festival አለ፣ graduation አለ፣ ብዙ ከፊት ለፊታችን የሚመጡ ብዙ ስራዎች አሉ። ግን በዚህ ነገር ብቻ ተወጥረን ይዘን እዚህ ጋር ተይዘን ወደፊት እንዳይሄድ፣ momentum እንዳይሄድ አንድ። ሁለተኛ በወቅቱ እኔ አስመራጭ ኮሚቴ ነበርኩና ምርጫ ሲካሄድ አሁን nominate የሆኑት እህቶቻችን ልበል በ90% የሚሆኑት እኔ ላይ የተጮኸብኝ ነበር።
በጣም በጣም ደስተኛ ነኝ በዛ።
እኔ ሰው የሚመርጠውን ነው የምንጽፈው፣ ግን አብርሃም ተው ምናምን እየተባልኩ ነበር። አልፈልግም ማለት ነው። ሰዎቹ ማንም ገባ ሰዓት ጊዜ ምናምን ይወስዳሉ እዚህ ጋር ስትመረጥ። By the way እኔም ራሴ ለማምለጥ ብዬ ነው እዚህ እንትን ውስጥ አስመራጭ ኮሚቴ የገባሁት። ግን look at እዚህ ውስጥ አሁን ያሉት ግን ምንድነው የፈለጉት? ኃላፊነት ያለው ብዙ ሰዓት የሚጠይቅ ምን ነው።
እህቶቻችን
ግን እህቶቻችን ገቡ አላቸው፣ ግድ የለም እንረዳቸዋለን፣ አይዟችሁ ተባለ። ሰው ሁሉ አጨብጭቦ ተመረጠ። እነዚህ ሰዎች ላይ አሁን እንደዚህ pressure ማምጣት ትንሽ እንትን ጥሩ እንትን አያመጣውም፣ ለ community ያችን ጥሩ ነው ብዬ አላምንም። ለማሳጠር ያህል ምንድነው ላልከው መፍትሄው ይህንን ነገር ረጋ ብለን አስበው ሁላችንም ጥሩ ነገር ነው የምናስበው አይደል? ለ community ው ትተን positive የሆነ ነገር አስበን ቶሎ fix ተደርጎ መረካከቡ immediately ለአዲስ በዲሞክራቲክ።
ትተን አዎ ስራ
እኔ by the way አንድ ነገር ትንሽ ከበድ ያለኝ ምንድነው ወይ ባልኖር እናንተ ሀገር ውስጥ ባልኖር ይሻለኝ ነበር ያልኩት። ምክንያቱም ስላየው voted የተደረገ people's voted has to be respected. It is a Canada land of law ነው፣ አፍሪካ አይደለም። ሰዎችን vote አንዴ dismiss አድርገህ ሌላ ዞር በል ሌላ ምርጫ የምትለው አይደለም። Registered ነው። People ምርጫ አድርገዋል፣ ተመርጧል፣ ሁሉም አጨብጭቧል። አባላቱ respect መደረግ አለበት ባይ ነኝ። Positive ደግሞ እንየው፣ ስራው ላይ focus እናድርግ። አንዳንድ ጥቃቅን petty የሆኑ ነገሮችን ወደፊት ተነጋግረን fix እናደርጋለን። Let's focus on target ኣችን ምንድን ነው? ይህን community ማሳደግ ነው። ለልጆቹ ለወጣቶቹ provided የሚሆን environment መፍጠር ነው። ብዙ ፕሮጀክቶች አሉ። ያ ነገር እንዲሄድ አንዳችን ለአንዳችን positively ነው ነገሩን ቶሎ ተረጋግተን tolerance እንሆን፣ ስራውን ቶሎ እንረካከብና እነዚህ አብዛኛው እህቶቻችንን ደግሞ እንደግፋቸው፣ አይዟችሁ እንበል፣ እናስረክብና ከዛ ከጎናችሁ ሆነን አለን ስራው ይሰራ ብለን ስራው እንዲቀላጠፍ እናድርግ ባይ ነኝ እኔ።
ቶሎ ተረካክበን ስራውን ጀምር። ኤልያስ ሌላ ሀሳብ ካለ ልጀምር፣ ምክንያቱም መጨረሻው ላይ ደርሻለሁ።
ምንም ሀሳብ የለኝም። ወርቅሻ አብርሃም በደንብ ተናግሮታል። ለማንኛውም እኔም እንደ መፍትሄ የማስበው በአስቸኳዩ ርክክብ ተደርጎ አዲሱ ስራ አስኪያጅ ስራውን እንዲጀምር ነው። እኔም እሱ ነው ሌላ ምለው። ያው ያለውም እስካሁን ድረስ ወደ ወር ከምናምን እነዚህ ሰዎች ሳያስረክቡ ቆይቷል እና ኦዲት ተደርጎ ለአዲሱ ስራ አስኪያጅ ኮሚቴ ስራውን ቢጀምር፣ አዲስ ስራ አስኪያጅ ስራውን ቢጀምር እኔ ፍላጎት የሱ ነው።
በጣም አዎ፣ ሌላው ደግሞ በጣም ደስ የሚል ለመጀመሪያ ጊዜ ብዙ እህቶቻችን በፍቃደኝነት በዚህ በኮሚሽን መሳተፉ በጣም ደስ የሚል ነው። የእነሱንም ሞራል ለመጠበቅና አብሮ መተጋገዝ ያስፈልጋል። አመሰግናለሁኝ።
ሌላ ወርቅሻ ከመሄድ ከመዘጋቱ በፊት ግን አንዳንድ ሰዎች ያቀረቡት ሰው በሌለበት መመረጥ ይችላል አይችልም። አንዳንዱ ደግሞ የቀረበው ጥያቄ የኦዲት ኮሚቴ ሲመረጥ ለምን በቦታ የሌለ ሰው ተመረጠ የሚል አንዳንድ ሰዎች አስተያየት እዚህ በ social media ላይ ቀርበዋል እና እሱ ላይ ብንነጋገርበት ምን ይመስላል?
እርግጥ ነው። በጣም ጥሩ። እሱ እንዳው
በዚህ ጉዳይ ላይ መቼስ አንቀጽ 9 ላይ የመምረጥና የመምረጥ መብቶች በተመለከተ ላይ በደንብ አስቀምጦታል። 9.3 ነጥብ ብንመለከተው አንድ ሰው በሌለበት መምረጥ አይችልም ይላል። ብዙ ጊዜ መተዳደሪያ ደንቦች ያሉትን ክፍተቶች እያየን ነው የምናርማቸው፣ የምናስተካክላቸው። ይህንን ጥያቄ በእኛም በኦዲት ኮሚቴዎች አባላቶች መካከል በዚህ አንቀጽ ላይ የተለያየ ትርጉም አለው። መተዳደሪያ ደንብ ውስጥ አንድ አባል በስብሰባው እስካልተገኘ ድረስ መመረጥ አይችል የሚል የተጻፈ የለም። ግልጽ እንደዛ የተጻፈ ነገር ነው። ለዚህ ጥያቄ በተለያየ መንገድ መመለስ ይቻላል። ለምሳሌ በስብሰባው ያልተገኘና የተገኘ መለኪያው ምንድን ነው? በዚህ ጉዳይ ላይ በደንቡ የተጠቀሰው ነገር በደንቡ መሰረት የተጠቀሰ ነገር የለም። አንድ ሰው ወደ ስብሰባ ሲመጣ በስብሰባው registration ላይ ስሙ ላይ አለ ወይ የለም ብሎ መመርመር ይቻላል። ለእኔ እንደ አንድ ግለሰብ አንድ ሰው በሌለበት መመረጥ የለበትም ብዬ የራሴ እምነት ነው። ምክንያቱም ይህ ግለሰብ ወይም ግለሰቧ ምርጫ ተደርጎ በሌለበት ከተመረጠ በኋላ ያ ተመራጭ ፍላጎቱን እስካላሳየ ድረስ ምርጫው ውድቅ ሆነ ማለት ነው። ኪሳራም ተፈጠረ ማለት ነው። ሆኖም ግን ያ ግለሰብ ምርጫ ከመካሄዱ በፊት ለአስቸኳይ ጉዳይ ቢሄድ ጥቆማ ከተደረገ በኋላ ፈቃደኝነቱን ካሳየ ወይም በስልክ ካረጋገጠ ከተስማማ ይህ ግለሰብ ቢመረጥ ችግሩ ምንድን ነው? ይህ ምንም ከደንቡ ጋር የሚፋለስ ሆኖ አላገኘሁትም። ማወቅ ያለብን ይህ የ volunteer ስራ ነው። ማንኛውም የኦዲትም ሆነ የቦርድ የስራ አስኪያጁ የሚሰራው ካለምንም ክፍያ ነው እና ለዚህ ነው volunteers መበረታታት አለባቸው ብለን በኦዲት ሪፖርት ላይ የገለጽነው ባለፈው እና ምንም ችግር የለውም ነው የምለው። ደንቡን አያፋልስም ነው የምለው።
ትክክል።
ጥሩ አብርሃም፣ እስቲ ምን አለ?
እሺ ወርቁ፣ አሁን አይ ኤሊ አሁን ሲል ላይ ያለው ላይ volunteer የሚላትን ነገር ሲያነሳት click በጣም እንትን አለኝ። ምክንያቱም እኔ when I approach community ውን እና volunteer ማድረግ decide ሳደርግ ካረኩት ጀምሮ ይህ ምስክርነት ያው በግልጽ ከዚህ በፊትም ሰጥቼዋለሁ፣ አሁንም የምሰጠው 90% እህቶቻችን ናቸው።
አያየ ነው።
ከዚህ በፊት social media ቫይበር ላይ mention አድርጌዋለሁ። "Where's our brothers?" ብያለሁ። Challenge አድርጌያለሁ። Brothers እንዴ ይሄ ነገር እንዴት ሊሆን ይችላል? እህቶቻችን መጥተው cook አድርገው serve አድርገው ጠርገው ምን ብለው ይህንን ነገር fair አይደለም። አሁንም መስተካከል ያለበት community ውም ወደፊት አዲስ ቦርድም ሆነ members ም ሊያስቡበት ይገባል። አይደል እንዴ? Volunteer ኤልያስ እንደገለጸው ነው። ማንም paid አይደለም። በስራም ቢሆን time ም ቢሆን እያንዳንዷ እዚህ ሀገር time volunteer ትመዘገባለች አይደል? የ volunteer ቢሆን ስለዚህ አንደኛ የ volunteer እንትናችንን እናዳብረው ባህላችንን፣ ይሄ ደግሞ ለ community ያችን ነው። ስለዚህ እዚህ ላይ አሁን stress ማድረግ የምፈልገው ይሄ ነገር በ volunteer በፈቃደኝነት የሚደረግ ነገር ስለሆነ let's give people a choice, a chance to service their community። ይሄን ማለት የምፈልገው።
በጣም አመሰግናለሁ።